أعوذ بالله من الشيطان الرجيم. الحمد لله رب العالمين، اللهم صل وسلم على نبينا محمد وبعد. حشر الناس إلى أرض الشام ወደ ሻም ሀገር ሰዎች ሐሽር ስለመደረጋቸው የምናይበት ነው። ሐሽር የመሰብሰብና የመንዳት ማዕና አለው። እናም በሁለቱ መተርጎም እንችላለን። ሰዎች ወደ ሻም ሀገር ይነዳሉ፣ ይሰበሰባሉ። እንደውም አንዱ የአንዱ ውጤት ነው የሚሆነው። قال الإمام ابن كثير رحمه الله تعالى في النهاية ኒሃያ የሚባለው ኪታባቸው ላይ አሉ። ይህን ኪታብ አልቢዳያ ወኒሃያ ላይ ነው በሚል አስቤው ነበር። ኪታቡን አገኘሁት። አኒሃያ ሙስተቂል ኪታብ ነው። ሁለት ጁዝእ ነው። ፊተንና መላሒም ላይ የተጻፈ ነው። ثبت في الصحيحين من حديث وهيب عن عبد الله بن طاووس عن أبيه عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم አሉ يحشر الناس على ثلاث طرائق ሰዎች የቂያማ መቅረብ ዕለት ይሰበሰባሉ ወይም ይነዳሉ በሶስት ሁኔታዎች ላይ። ጦራኢቅ ያለው የጦሪቃ ጀምዕ ነው። ጦሪቃ ደግሞ ሐል ወይም ፊርቃ ብሎ የፈሰሩ ሰዎች አሉ። ሶስት አይነት ቡድን ሆነው ወይም በሶስት ሁኔታ ላይ ሆነው፣ እንግዲህ ማዕናው የሚጣል አይደለም። በሶስት ሁኔታ ላይ ሆነው ሐሽር ይደረጋሉ። ከየትም ቦታ ላይ ወደ ሻም ሀገር እንዲሄዱ ወይም ሶስት ቡድኖች ሲሆኑ ነው የፈሰሩት። በዚህ ነው ሶስት ቡድን ይሆናሉ። ራሱን የቻለ ነው እያንዳንዱ ቡድን። ራጊቢን ራሂቢን ወራሂቢን የሚከጅሉና የሚፈሩ ሆነው ማለት በጓቸውን ሲያዩ ይከጅላሉ የአላህን፣ ክፏቸውን ደግሞ ሲያዩ ይፈራሉ ማለት ነው። አንዳንዶች ደግሞ ይሄን የፈሰሩት ራጊብና ራሂብ ማለት እንደፈለጉ ሆነው በልተው ጠጥተው ጋልበው ይሄዳሉ። ሁለቱም ማዕናው ይሄን ነው። ወስናኒ ሁለተኛዎቹ ደግሞ ቡድኖችና ጦሪቃ ላይ ያሉ የሚባሉት አላ በዒድን ሁለት ሰዎች በአንድ ላይ ሆነው እየጋለቡ ነው። ወሰላሰቱን አላ በዒድን ሶስት ሰዎች አንድ ግመል ላይ ሆነው ነው። ወአሸረቱን አላ በዒድን 10 ሰው አንድ ግመል ላይ ሆነው ነው። ይህን ቁጥር ተቆራርጦ ተነገረ እንጂ መሀከል ላይ ያለው እንደዛው ነው። ሁለት ሰዎች አንድ ግመል ላይ እንዳሉት ሁሉ ሶስት ሰዎችም አንድ ግመል ላይ ይሆናሉ። አራት ሰዎችም እንደዚህ ይሆናሉ። እስከ 10 ድረስ ባለው ዘጠኞችም አንድ ላይ ሊሆኑ ይችላሉ። ግን ሁለቶቹ አንድ ግመል ላይ ከሚሆኑና አስሮቹ አንድ ግመል ላይ ከሚሆኑ የመጀመሪያው የተሻለ መሆኑ ግልጽ ነው። ወተሕሽሩ በቅየተሁም النار ከዛ በኋላ النار እሳት ቀሪዎቹን ትነዳቸዋለች። የመጀመሪያዎቹ በልተው ጠጥተው ጋልበው ነው የሚሄዱት። ሁለተኛዎቹ ደግሞ አሁን በተባለ ቁጥር ላይ እየተራረፉ ይሄዳሉ። ሶስተኛዎቹ ደግሞ እሳቲቱ ትነዳቸዋለች። ተቂሉ ማዕሁም ሐይሱ ቃሉ እሳቸው ቀይሉላ ያደረጉበት ቦታ ላይ ቀይሉላ ታደርጋለች። ቀይሉላ የሚባለው እኩለ ቀን ላይ የሚደረግ እረፍት ነው። በተለይ በአረቦቹ የተለመደ ነው ይላሉ። ቁርአን የሚሆን የዛን ሰዓት ታስፈቅዱ እንዲያገቡ ይላል። ሰዎች ስለሚተኙ ስለሚራቆቱ እስቲዛን ይደረጋል። ሰላሱ አብራት የለኩም ያለው ወተቢቱ ማዕሁም ሐይሱ ባቱ ከዛ ደግሞ እሳቸው ያደሩበት ቦታ ላይ ታድራለች። ወተስቢሑ ማዕሁም ሐይሱ አስበሑ የትም ቦታ ላይ ቢያነጉ ታነጋለች። እሳቲቱ አብራ ነው የምትሄደው ማለት ነው እንጂ እስኪተኙ ድረስ የጠበቀች አይደለም። ወቱምሲ ማዕሁም ሐይሱ አምሰው ያመሹበት ቦታ ላይ አብራ ታመሻለች። የት እስከሚደርሱ ድረስ ነው? ሻም እስከሚደርሱ። ሻም ካልደረሱ በስተቀር አሁን በተባለው ሰዓት ላይ እንትን ይባላል፣ የተከታተላቸዋለች። ይህንን ሐዲስ አንዳንድ ሙዓሲሮች እሳተ ገሞራ ብሎ ፈስረዋል። አንዳንዱ ደግሞ በላ ነው። በእሳት የተመሰለው አጋጣሚ ሰዎችን እንዲህ አድርጎ የሚወስዳቸው በላ ይመጣል ማለት ነው። እንዲሁም ብዙ ከቁደማዎችም ከሙተአኺሮቹም በበላ ይፈስራሉ። ዛሂር ሐዲሱ ግን የሚያሳየው እሳት መሆኗን ነው። ወደ ሻም ሀገር ደግሞ የሚካሄደው ሙሃጀረ ኢብራሂም ነው። የሰላም ሀገር ነው። ሻም የሰላም ሀገር ነው የሚሆነው አኺረት ዘመን ላይ። ثم ساق الحديث في هذا المعنى አሁን ባልነው ሐዲስ ላይ በማዕና የሚገናኙ ሐዲሶችን ሰበሰቡ ኢብኑ ከሲር። ثم قال فهذه السياقات እነዚህ የተለያዩ ሐዲሶች አለ تدل على أن هذا الحشر هو حشر الموجودين في آخر الدنيا የዱንያ መጨረሻ አካባቢ ላይ ያሉትን ሰዎች የመሰብሰብ የሆነው ሐሽር ነው እንጂ አኺራው አይደለም ማለት ነው። ሌላ ይሄንን ሐሽር ቅድም እንዳልኳቸው የአኺራ ያሉ ሰዎች አሉ። ለምን ሐሽር ቁርአን ላይ የተወሰው ከሞቱ በኋላ ላለው ብቻ ስለሆነ እንደነ ገዛሊ እንደነ በይሀቂ የሚባሉ ትልልቅ እንትኖች ዑለማዎች የአኺራው ነው ብለው ነበር። ግን ኢብኑ ከሲር እንትን ያሉባቸው ነው። ይሄንን አኺረት ዘማን ላይ ያሉ የሆኑ ሰዎች እንትን ነው ሐሽር ነው። من أقطار الأرض ከምድር ከሁሉም አቅጣጫ የሚሰበሰቡት إلى محلة ወደ አንዲት ቦታ ማናት? وهي أرض الشام أرض الشام ወደምትባለው ከየትኛውም ቦታ ላይ ትነዳቸዋለች። እሳትም ይሁን እንደተባለው በላም ሊሆን ይችላል። وأنهم يكونون على أصناف ثلاثة እነዚህ ወገኖች ታዲያ ወደዛ ሲሄዱ ወደ ሻም ሀገር በሶስት ሁኔታ ላይ ሆነው ነው። فصنف طاعمين كاسين راكبين የመጀመሪያው የበላ የጠጣ የለበሰ ነው፣ የተሟላለት ነው። وقسم يمشون تارة ويركبون تارة أخرى አንድ አፍታ በእግራቸው ይሄዳሉ፣ አንድ አፍታ ደግሞ ይጋልባሉ። ያውም ደግሞ ሁላቸውም የጋለቡና እየሄዱ እኩል አይደሉም። አንድ ለሁለት ያዙ ስላሉ እነሱ ስለሚሻሉ። وهم يعتقبون እየተራረፉ ነው። على البعير الواحد አንድ ግመል ላይ كما تقدم في الصحيحين የሰሒሐይን ሐዲስ ላይ እንዳሳለፍ ነው። اثنان على بعير وثلاثة على بعير ተብሎ አይተናል። إلى أن قال እስካሉበት ድረስ ንግግሩን ቀጥለው ኢብኑ ከቲር وعشرة على بعير ወይም ሐዲሱ ላይ يعتقبونه من قلة الظهر ተጋላቢ አንሶ ጠፍቶ አስሩን نعم 10 ሰዎች አንዱን ግመል ይተራረፉበታል። كما تقدم في الحديث كما جاء مفسرا في الآخر አኺር ላይ ተፈስሯል። وتحشر بقيتهم النار ከዚህ ውጭ ያሉትን ደግሞ እሳቲቱ ሐሽር ታደርጋቸዋለች፣ ትነዳለች፣ ትሰበስባለች። وهي التي تخرج من قعر عدن አደን ተብሎ ከሚጠራው ስፍራ قعر ላይ ነው የምትወጣው፣ ከስር ነው የምትወጣው። ቅድም እንዳልኩት ከመሬት የሚወጣ እሳት ነው። فتحيط بالناس ያቺ እሳት ከወጣች በኋላ ሰዎችን ትከባቸዋለች። من ورائهم ከኋላቸው፣ تسوقهم من كل جانب ከሁሉም በኩል ትነዳቸዋለች። إلى أرض المحشر ወደ መቀስቀሻው ቦታ እሱም أرض الشام ነው። ሁለተኛው ብለዋል። ይሁዶች ወዴት እንሂድ ሲሉ ከመዲና ውጡልን ሲሏቸው ወደ أرض المحشر ወደ ሻም ብሏቸዋል። ومن تخلف منهم ሰዎች ታዲያ እየተነዱ ባለበት የዘገየ የሆነ ሰው ወደ ኋላ أكلته النار እሳት ትበለዋለች፣ ነጂው ሰላታ። وهذا كله مما يدل على أن هذا في آخر الزمان ይሄ ሁሉ የሚያሳየው ምንድን ነው? آخر الزمان ላይ ይሆናል ማለት ነው እንጂ ቂያማ ከደረሰ በኋላ ለመሆንን ነው። حيث الأكل والشرب والركوب على الظهر ይሄ ሁሉ የሚበላ የሚጠጣለ ተብሎ ተነገረ፣ በሐዲስ ስለተነገረ ነው። ይሄ ይጋለባልም ተባለ። على الظهر المشترى የሚገዛ ጀርባ ላይ ظهر የሚባለው የሚጋለብ ነገር ሁሉ ነው። ጀርባ ላይ የተባለው በቅሎም አህያውም ግመሉም ظهر ይባላል። ሌላውም አሁን ሰው እንደዚሁ እንዲጋለብ የሚያደርገው የሚሰራው ሁሉ ظهر ይባላል። እላው ላይ ስለሚወጣበት የሚገዛ ነገር እንግዲህ ጀርባ መገኘት ምንድነው የሚያሳየው? ቂያማ ሳይደርስ ቀድሞ ያለው ማለት ነው። የሙስሊሙ ሐዲስ የሚያሳየው ይህን ሐሽር ቂያማ ሊቆም ሲል ያለው የመጨረሻው ምልክት መሆኑን ነው። ይሄ የእሳቱ ሐሽር የሚባለው ከዛ በኋላ ቂያማ ነው የሚቆመው። እስራፊል ይነፋል ማለት ነው። آخر እንትን ነው آخر الأشراط الكبرى እሳቱ ነው። ከእሳቱ ቀጥሎ ያለው نفخ في الصور ነው። وهذا كله مما يدل على أن هذا في آخر الزمان حيث الأكل والشرب والركوب على الظهر المشترى وغيره የሚገዛ የማይገዛም على كل እሳቸው ዱንያ ላይ እንዳሉ የሚያሳይ ነገር አይተናል። وحيث تهلك المتخلفين منهم النار ወደ ኋላ የቀሩትን ደግሞ እሳት ታጠፋቸዋለች ብሎ መነገር አኺራ ለመሆኑ ያሳያል። ولو كان هذا بعد نفخة البعث ከቅስቀሳው መንፋት በኋላ ቢሆን ይሄ ነገር لم يبق موت ولا ظهر يشترى ولا أكل ولا شرب انتهى። ከ نفخة البعث በኋላ ቢሆን ሞት የለ፣ የሚገዛ ጀርባ የለ፣ ግመል የሚሆን ፍየል ማን ነው አህያ መብላትም መጠጣትም የለ። ይሄ ኢብኑ ከሲር ታዲያ አካሄድ በብዙዎች ይመረጣል። وقد جاءت أحاديث ሌሎች ሐዲሶችም መጥተውልናል። تدل على أنه في آخر الزمان ይሄ ነገር آخر الزمان ለመሆኑ ከትልልቆች ምልክቶች እንደውም መጨረሻው ይሄን ነው። في آخر الزمان تخرج نار من قعر عدن تسوق الناس إلى المحشر አደን ከሚባለው ከቃዕሩ ትወጣለች፣ ከመሬቱ ከጥልቅ ነው የምትወጣው፣ ሰዎችን ትነዳቸዋለች ወደ ማሕሸሩ። منها الحديث الذي رواه أحمد ومسلم وأهل السنن تخرج نار من قعر عدن تسوق ከቃዕር አደን እሳት ትወጣለች ትነዳለች፣ أو تحشر ወይም ተሰበስባለች። الناس تبيت معهم حيث باتوا وتقيل معهم حيث قالوا አብራ እያደረች አብራ እየዋለች ነው ቀይሉ ላይ ያደረገች። وعن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم ستخرج نار من حضرموت ከሐድረመውት ትወጣለች ከባህሩ ይላሉ። قبل يوم القيامة تحشر الناس ከቂያማ ቀን ቀድሞ አለ። ይሄ ደግሞ ግልጽ ሐዲስ ነው። ከቂያማ ቀን ቀድሞ ሐድረመውት ከሚባለው የቅድሙ አደን ተባለ። ይሄ ሐድረመውት አደን የሚባለው ባህሩ አካባቢ ያለበት ነው። አሁን البحر العربي ተብሎ የሚጠራው። قالوا يا رسول الله فما تأمرنا ምን ብለህ ታዘናል? የዛን ሰዓት ይሄ እሳት የሚሆን በላ ሲመጣ عليكم بالشام رواه أحمد والترمذي وابن حبان في صحيحه وقال الترمذي هذا حديث حسن صحيح غريب። ተኽሪጅ ያደረገ የለንም ይህን ሐዲስ የሼክ አልባኒ አስተያየት ያከለ። قال السفاريني አሉ ሰፋሪኒ اختلف العلماء في حشر الناس من المشرق إلى المغرب ሰዎችን ከመሽሪቅ ወደ መግሪብ እሳት ትነዳቸዋለች በመባል ላይ ተለያዩ። هل هو يوم القيامة أو قبله የቂያማ ዕለት ከደረሰ በኋላ ነው ወይስ ቀደም ብሎ ነው? فقال القرطبي والخطابي ቁርጡቢና ኸጣቢ አሉ። እነዚህ እንትኖች ናቸው፣ የተፍሲርም የሐዲስም ሰዎች ናቸው። وصوبه القاضي عياض ቃዲ ዒያድ ትክክልም አለው የሰቻቸው ንግግር ምን አሉ? أن هذا الحشر يكون قبل يوم القيامة ከቂያማ ቀን ቀድሞ ያለውን እንዳልኩት መብላትና መጣት ስለተወሳበት ነው። وأما الحشر من القبور ከቀብር ግን የሆነው ሐሽር فهو على ما في حديث ابن عباس رضي الله عنهما مرفوعا كما في الصحيحين وغيرهما إنكم تحشرون حفاة عراة غرلا። የቂያማ ዕለት የሆነው ሐሽር መጋለብ የለ መብላት የለ፣ ሰዎች ጫማም እንኳ የላቸውም ልብስም የላቸውም፣ ጉርልም ናቸው ሳይገረዙ። إلى أن قال وانتصر القاضي عياض لقول الخطابي والقرطبي ኸጣቢና የቁርጡቢን ንግግር ቃዲ ዒያድ ነስር ሰጥተውታል፣ አግዘዋል። بأن حديث أبي هريرة تقيل معهم وتبيت وتصبح وتمسي ታብራ ቀይላ ታደርጋለች፣ ታድራለች፣ ታነጋለች አሉ። ማንጋትና ማደር ያለው ዱንያ ላይ ነው። يؤيدان الحشر في الدنيا ዱንያ ላይ መሆኑን ይህን መሰብሰብና መንዳት ያሳያል። إلى الشام ወደ ሻም ሀገር لأن هذه الأوصاف مختصة بالدنيا ማደርና ማንጋት ቀይሉላ ማድረግ ዱንያ ላይ ያለ ሁሉ ወስኑ አኺራ ላይ አይደለም። وقال أيضا ذكر القرطبي في تذكرته ተዝኪራቸው ላይ አወሱ አለ ቁርጡቢ ተዝኪረቱል መውታ ላይ أن الحشر أربع ሐሽር አራት ነው። حشران في الدنيا وحشران في الآخرة ሁለት ሐሽር ዱንያ ላይ ያለ፣ ሁለት ደግሞ አኺራ ላይ ያለ። فاللذان في الدنيا المذكورة في سورة الحشر ዱንያ ላይ ያለው ሐሽር ሁለቶቹ ናቸው። ሱረቱል ሐሽር ላይ የተወሳው وهو حشر اليهود إلى الشام قال النبي صلى الله عليه وسلم اخرجوا መልእክተኛ ውጡልን ባላቸው ጊዜ ለሳቸው قالوا إلى أين قال أرض المحشر ወደ ሻም ሀገር ካሏቸው በኋላ ወደ ማሕሸሩ ወደ መሰባሰቢያው ቦታ ብሏቸዋል። ثم أجلى آخرهم عمر بن الخطاب رضي الله عنه من جزيرة العرب መልእክተኛ ይሄን አድርገው ከጀመሩ በኋላ ዑመር ደግሞ አኺር ላይ አወጧቸው። መልእክተኛም ሳይሞቱ በፊት ስንፈልግ እናወጣቸዋለን ብሏቸው ነበር። በዑመር ጊዜ አንዳንድ አደብ ሲያጡ ደግሞ አባረሯቸው። ቁርአን ላይ ቢሆን لأول الحشر ብሎ ያነሳው ይሄንን ነው፣ የመልእክተኛውን ነው። ثاني الحشر ደግሞ የዑመር ይሆናል በአንደኛው ማዕና። والحشر الثاني المذكور في أشراط الساعة أشراط الساعة ላይ የተወሳው ሁለተኛው ሐዲስ نار تحشر الناس እሳት ናት ሰዎችን የምትነዳ የምትሰበስብ من المشرق إلى المغرب ከመሽሪቅ ወደ መግሪብ ነው። መነሻው አደን ይሁን እንጂ እንዳጠቃላይ ከምድር አይተን መሽሪቅ ከሚባለው ሁሉ እንትን ይባላል ትነዳቸዋለች። መነሻዋ ግን አደን ነው። ከየመን አካባቢ ደግሞ ሲታይ መነሻው ሆኖ ወደ ሻም ሀገር ያለው ገርብ ነው የሚሆነው። كما في حديث أنس وعبد الله بن سلام في حديث ابن عمر رضي الله عنهم مرفوعا تبعث على أهل المشرق نار تبعث ትላካለች ከአላህ በመሽሪቅ ሰዎች ላይ نار محشرهم إلى المغرب የእሳቸው መሰባሰቢያቸው ወደ መግሪብ ወደ ሆኑት تبيت معهم حيث باتوا وتقيل معهم حيث قالوا ويكون لها ما سقط منهم ለዛች እሳት ከሰዎቹ የተረፈው አላት ትበለዋለች። وتخلف ወደ ኋላ የቀረውን ሰቀጦና ተኸለፈ አንድ ማለት የወደቀ ወደ ኋላ የቀረላትን እሷ ትበላለች። وتسوقهم سوق الجمل ስትነዳቸው ደግሞ የግመል አነዳድ ነው። የግመል እረኛ እያገሰገሰ ነው የሚነዳው፣ እንደ ሌላው ቀስ አድርጎ አይደለም። የምትነዳቸው እንደ ግመል አድርጋ ነው፣ በፍጥነት ነው። قال الحافظ ابن حجر አሉ وكونها تخرج من قعر عدن ከቃዕር አደን ትወጣለች ማለት ከመሽሪቅ ትወጣለች የሚለው ጋር አይጣለም። لا ينافي حشرها الناس من المشرق إلى المغرب ከምስራቅ ወደ ምዕራብ ሰው ሁሉ ትወስዳለች ማለት ጋር እንዴት? لأن ابتداء خروجها من عدن ቅድም እንዳልኩት መውጣት የምትጀምረው ከአደን ነው። ولكن ይሄ ሰው መውጫ ከአደን ይሰራጭና ምስራቅ የሚባለውን ሁሉ ይሰበስባል። ከዛ እየጠቀለለች ወደ ሻም ሀገር ይዛ ትሄዳለች። فإذا خرجت انتشرت في الأرض كلها መነሻው አደን ሲያበቃ ምድር ላይ ትበታተናለች። እሳቷ በሁለቱም ማዕናዋ። المراد تعميم الحشر لا خصوص المشرق والمغرب በሐዲሱ የተፈለገው ሐሽሩ ከመሽሪቅ በኩል መምጣቱ አጠቃላይ ነው እንጂ መሽሪቅና መግሪብ ብቻ አይደለም። أو أنها بعد الانتشار أول ما تحشر أهل المشرق ወይም ከተበተነች በኋላ መጀመሪያ የምትነዳው የመሽሪቅ ሰዎችን ነው። ከዛ በኋላ ደግሞ ጀኑብ ሸማል ያለውን አጠቃላ እዛው ሀገር ይዛ ትሄዳለች። ታዲያ ዱንያ ላይ ላለው ሁሉ የሻም ምድር ይበቃል ብለን አንልም። አላህ ነው ያንን እንትን የሚለው፣ ያንን ቦታ ለሐሽር የሚያደርገው አላህ ነው። እሱን ደግሞ የሚከብደው አይደለም። قال القرطبي وأما اللذان في الآخرة በአኺራ ደግሞ ያሉት فحشر الأموات من قبورهم የሞቱ ሰዎችን ከቀብሮቻቸው ማስነሳት ነው። بعد البعث جميعا ሁሉም ከተነሳ በኋላ قال تبارك وتعالى وحشرناهم فلم نغادر منهم أحدا ቀሰቀስናቸው አለ። እንቀሰቅሳቸዋል የተፈለገው ከነሱ አንድንም አንተውም። وحشرناهم إلى الجنة والنار ሰዎች ደግሞ ሐሽር ሲደረጉ ወደ ጀነትም ወደ እሳትም ነው፣ ከሁለት አንዱ። وقال على قول الناظم وآخر الآيات حشر النار كما أتى في محكم الأخبار። ከአያዎቹ ሁሉ ማለት ከትልልቆቹ የእሳት መሰብሰብና መንዳት ነው። ሙሕከምና የማያሻማ የሆኑ ሐዲሶች ላይ እንደመጣው ከትልልቆቹ የመጨረሻው እሳቱ ነው። ከዛ ቀጥሎ እንትን ነው የሚሆነው نفخ في الصور ነው። የሙስሊሙ ሐዲስ ይሄን ይናገራል። ይሄን آخر الآيات ነው ብሎ قال وآخر الآيات العظام والعلامات الجسام የትልልቅና ከባድ ከባድ የሚባሉት የቂያማ ቀድሞ ምልክቶች መጨረሻው حشر النار للناس እሳት ሰዎችን መሰብሰቧ ነው። من المشرق إلى المغرب ومن اليمن إلى مهاجر إبراهيم عليه السلام ከየመን ሀገር ወደ ኢብራሂም መሰደጃ ነው። وهو أرض الشام እሱ ደግሞ የሻም ሀገር ነው። كما أتى ذلك مصرحا به ይሄ مصرح ቢሆን እንደተነገረው በግልጽ ሳያሻማ ነው። في محكم الأخبار وصحيح الآثار በማያሻሙት ማስረጃዎችና ሶሒህ በሆኑት ፈለጎች። አሰር በኢጥላቅ ሲመጣ ከመልእክተኛ ውጭ ላሉ ተናጋሪዎች ነው የሚሆነው። ግን وفي الأثر عن النبي ከተባለ መርፉዕ ይሆናል። ثم ذكر الأحاديث الواردة في خروجها ይቺ እሳት ለመውጣቷ ደሊሎችን አወሳ ባለኪታቡ። من اليمن ከየመን ሀገር ومن قعر عدن አብየን አብየን ከሚባለው ሰውዬም አደን قعر መውጣቷን። ይህን አብየን የአደን ባለቤት ነው ይላሉ። አደንን የመሰረተ ነው መጀመሪያ ወይም የቆረቆረ بالتالي አደን አብየን ትባላለች። وفي كونها تحشر الناس ይቺ እሳት ሰዎችን የምትሰበስብ በመሆኗ من المشرق إلى المغرب ወደ ከመሽሪቅ ወደ መግሪብ وكونها تحشرهم إلى أرض الشام ከዛ እሷን ከዛ ደግሞ ወደ ሻም ሀገርም የምትነዳ ስለመሆኗ አወሳ። ቅድም ያነሳ ነው ባለኪታብ ነው ሰፋሪን መሰለኝ። وقال في وجه الجمع بين ذلك በእነዚህ ሁሉ ንግግሮች የሚጣሉ በሚመስሉት ሲያስማማ አለ። ከመሽሪቅ ማለትና እኮ ከየመን ሀገር ማለት የሚጣላ ይመስላል። بأن النار ناران እሳቶቹ ሁለት ናቸው። أحدهما تحشر الناس من المشرق إلى المغرب አንዱ እንዲሁ እንዳጠቃላይ የምድሩን ኸሪጧ ይዘን ስናበቃ ከመሽሪቅ ወደ መግሪብ ማለት ነው። والثانية تخرج من اليمن ሁለተኛይቱ ደግሞ ከየመን ነው የምትነሳው። فتطرد الناس إلى المحشر الذي هو أرض الشام ወደ ማሕሸሩ ስፍራ እሱም የሻም ሀገር ነው ትነዳለች ማለት ነው። ይሄ ደግሞ ሌላ ማስማሚያ ነው። የቅድሙ ግን ኢብኑ ሐጀር የሰበሰቡበት ምንድነው መነሻው أرض اليمن ነው። ولكن ከዛ ደግሞ انتشار ያደርግና ሸርቅ የሚባለውን ሁሉ ያጠቃልላል። ሁለት እሳት ግን ለማለት ደሊል የሚያስፈልግ ነው። እንዲሁ የተጣላው እናስማማ ብለን ስናበቃ ሁለት እሳት ከማለት የቅድሙ ደህና ጃሚዕ ነው። قال وإن لم يكن في علم الله إلا نار واحدة እሳቶች ግን እኛ ሁለት ነው ብለን አስማምተን ነበር። አንድስ ቢሆን ምን እናድርግ? فالجمع بين حديث نار تخرج قبل يوم القيامة من حضرموت فتسوق الناس አንድ እሳት ትወጣለች ከቂያማ ቀደም ብላ ሐድረመውት ከሚባለው ሰውን የምትነዳ ያለው። وفي لفظ تخرج من قعر عدن ترحل الناس إلى المحشر ከአደን ጥልቅ ስፍራ ትወጣለች ሰዎችን ወደ ማሕሸር የምትረሕል ማለት የምትነዳ። وحديث እንዲህ ባለው ሐዲስ መካከል ደግሞ نار تحشر الناس من المشرق إلى المغرب ሰዎችን ከመሽሪቅ በኩል ወደ መግሪብ ትነዳለች። የቅድሙ በሐድረመውት ተገደበ ወይም በየመን፣ ይሄኛው ደግሞ መሽሪቅ የሚለውን አመጣ። እሳቱ ደግሞ አንድ ሆነ ምን እናድርግ? فبأن يقال እንዲህ ብለን እናስማማለን። إن الشام الذي هو المحشر ያን ማሕሸር የተባለው ሻም مغرب እንዳጠቃላይ መግሪብ ነው። بالنسبة إلى المشرق ከመሽሪቅ አኳያ ሲታይ فيكون ابتداء خروجها የዚች እሳት መውጣት መጀመር ይሆናል። فيكون ابتداء خروجها قعر عدن من اليمن ከየመን አገር አደን የሚባለው ጥልቀት ስፍራ። فإذا خرجت ከዛ ከወጣች በኋላ ከመነሻዋ انتشرت إلى المشرق ወደ መሽሪቅ በአጠቃላይ ተሰራጫለች። ይህም ኢብኑ ሐጀር ጀምዑ ነው። فتحشر أهله إلى المغرب ከዛ በኋላ የመሽሪቅ ነዋሪ በሙሉ ወደ መግሪብ ትነደዋለች። الذي هو الشام ደግሞ ያን መግሪብ ሻም ነው ከመሽሪቅ አኳያ። وهو المحشر እሱም ደግሞ የሰዎች ሁሉ ማሕሸር ተብሎ ተነግሯል። ولفظة أبين እግረ መንገዱን ሐዲሱ ሙፍረዱን ሊነግሩን ነው። አብየን ያለችው አካል ቅድም አደን ጋር የተነሳችው بوزن أحمر አሕመር ባለ ወዝን አንብበን اسم الملك الذي بناها ይችን ከተማ ቢና ያደረጋት ንጉስ ስም ነው። وفي نهاية ابن الأثير ኢብኑል አሲር በሚባሉ ሰውዬ ደግሞ ኒሃያ ሙፍረዳት ሐዲስ ላይ የተጻፈ ኪታብ ነው። አደን አብየን የአብየን አደን ማለት مدينة معروفة باليمن በየመን አገር የታወቀች መዲና ናት። አሁን አሲማ ሆናለች ይላሉ። أضيفت إلى أبين ወደ አብየን ኢዳፋ የተደረገችው ለምንድን ነው? بوزن أبيت ተብሎ وهو رجل من حمير ከሒምየር ጎሳ የሆነ ሰው ነው። عدن بها በሷ ስለተቀመጠ ማለት أي أقام والله أعلم።
ቢታሊ አደን የሚለው ስም ራሱ የተሰጠው ከምንድን ነው? ኑሮባታል ሰውየው የመሰረታ ከሚለው ነው። ይህን ሐዲስ እንደምታዩት በዛሂሩ ሲታይ እሳትን ማለት ነው የሚያሳየው። ወላኪን ዑለማዎቹ የበላም ሊሆን ይችላል እንትን ብሎ የበላው ከሆነ አሁን ያለው የሚያስፈራ ነው። ከየመን የተነሳው በላይ ይሄዳ ከተባለ ሌላውን ሁሉ النفخ في الصور والصعق النفخ في الصور والصعق ነፍኽ في الصور ቀንዱ ላይ ስለመነፋትና ከዛ ደግሞ صعق ነው አሁን የምናየው። صعق የመደንገጥም ራስን ስቶ የመውደቅና نعم ደንግጦ ራስን ስቶ መውደቅ ከዛ ደግሞ የመሞት ማዕና አለው። እንደየሙናሰበው እንደፈለገ ይተረጎማል። قد تكرر ذكر النفخ في الصور ሱር ላይ እንደሚነፋ ማውሳት ተደጋግሟል። في القرآن العظيم ቁርአን العظيم ላይ وذكر ما يحدث عند ذلك ነፍኽ ሲደረግ ደግሞ የሚከሰተውም ነገር ተወስቷል። قال شيخ الإسلام ابن تيمية رحمه الله تعالى والقرآن قد أخبر بثلاث نفخات ሶስት ነፍኾች እንዳሉ ቁርአን ተናግሯል። نفخة الفزع ذكرها في سورة النمل في قوله تعالى ويوم ينفخ في الصور ففزع من في السماوات ومن في الأرض إلا من شاء الله። ይህን نفخة الفزع የሚባለው ነው። ይሄ ነፍኽ ሲደረግ ሁሉም ይደነግጣል። አላህ እንዳይደነግጥ ያለው ካልሆነ በስተቀር ሁሉም ይደነግጣል። ግን የሚፈጠረው በዚህ ሰዓት نفخة الفزع በሚባለው ድንጋጤ ብቻ ነው፣ ምንም ነገር የለም። ونفخة الصعق ሁለተኛው ደግሞ ሰዎች ሁሉ የሚያልቁበት ነው፣ የመውት ነው። والقيام ሁለተኛው ደግሞ ሶስተኛው ደግሞ የቅያም ነው። የመጀመሪያው የፈዛዕ ነው፣ ሁለተኛው የማለቂያ ነው፣ አንድም ሳይተርፍ አላህ የቀነሰው ካልሆነ በስተቀር አሁንም ሶስተኛው ደግሞ የመነሳት ነው እንደ አዲስ نفخة البعث የሚባለው ذكرهما في سورة الزمر في قوله تعالى ሁለቱን አላህ በአንድ ነው ያወሳቸው። ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون። በሱሩ ላይ ነፍኽ ተደረገ፣ በሰማያትም ይሁን በምድር ያለው ሁሉ ሞተ፣ አላህ መሞቱን ያልሻው ሲቀር አለና ከዛ ደግሞ ሁለተኛ ነፍኽ ተደረገበት ቀንዱ ላይ ወዲያውኑ እሳቸው የሚመለከቱ ሲሆኑ ይነሳሉ። ምንድን ነው የሚመለከቱት? በእሳቸው ላይ የሚደረገውን ነገር ما يفعل بهم እያዩ ሁላቸውም ይነሳሉ። ይሄ ሁለቱ የተነሳበት ነው፣ نفخة الصعق ና نفخة البعث። وأما الاستثناء استثناء ውስጥ ቢመለከት إلا إلا የተባለው ምንድን ታስበውበት ነው? فهو متناول لغيرهم በፈዛዑም ጊዜ ይሁን በሷዕቁ ጊዜ ይቀነሳሉ የተባሉትን ወገኖች ታስበውበት ነው። ولا يمكن الجزم بكل من استثناه الله عز وجل አላህ ደግሞ የቀነሰውን ሁሉ ቆጥረን እገሌ እገሌ ብለን ማለት አንችልም። ለምን? فإن الله أطلق في كتابه አላህ እንደምታውቁት ኪታቡ ላይ አላህ የሻው ካልሆነ በስተቀር ብሎ ነው የቀነሰው። እነገሌ እነገሌ አላለም። ግን እኛ የምናውቃቸው እንደማይሞቱ አሉ፣ እነዛ እናነሳለን። ጀነት ውስጥ ያሉት ሁልጊዜ ሊኖሩ እንጂ ላይሞቱ የተፈጠሩ አሉ። ሑረል ዐይኖቹ አልና አለቀ። ከዛ በኋላ እነዚህ ናቸው እነዚህ ናቸው ብለን አንቸገርም። ለኢጅቲሃድ አይመችም ደግሞ ገይብይ ስለሆነ። وقد ثبت في الصحيح أن النبي صلى الله عليه وسلم قال إن الناس يصعقون يوم القيامة። ሌላ ደግሞ የቂያማ ዕለት መልእክተኛው ብለዋል፣ ሰዎች ሳቅ ይደረጋሉ፣ ራሳቸውን ስተው እንዲወድቁ ይሆናሉ። መቼ? አላህ ለቀዷ ሲመጣ። ይሄ አራተኛ ነው። አላህ ለቀዷ ለፈስለ ቀዷ በሚመጣበት ጊዜ ሁሉም ይወድቃል። ሲወድቁ ግን የሞት ሳይሆን ይሄን ራስን የመሳት ነው። فأكون أول من يفيق ከወደቁት መካከል የመጀመሪያው አንሰራሪ እኔ እሆናለሁ። فأجد موسى آخذا بساق العرش የዛን ሰዓት ሙሳን የዓርሽን ባት ይዞ አገኘዋለሁ። የዓርሹን ስር ነው። ጃኒብ የሚልም ሐዲስ አለ። የዓርሹን ጎን ይዞ ቀድሞኝ ማለት ነው በማንሰራራት። فلا أدري እና ምን አላቅም هل أفاق قبلي ሁላችንም ስንወድቅ አብሮ እሱም ወድቆ ቀድሞኝ ያንሰራራ ይሁን أم كان ممن استثناه الله አላህ ከቀነሳቸው በሷቅ ጊዜ አይሞቱም ብሎ ይሁን አላቅም። አብረን ሁላችንም ከወደቅን በኋላ እሱ ይቅደመኝ ወይ ደግሞ ጭራሽ እሱ አይወደቅም ማለት ነው። ሷቅ አላደረገም። ለምን? ዱንያ ላይ እነዛ የሳቸው ህዝቦች ያላግባብ አላህን ጠይቀው ራሳቸውን ስተው የሚሆን ሞተው እንዲወድቁ አድርጎ ነበር። የዛን ሰዓት እሳቸው አብረው ወድቀዋል። ያንን አድርጎላቸው እንደሆነ ማካካሻ። وهذه الصعقة ታዲያ ይቺ ሷቅና ራሱን ስቶ መውደቅ قيل إنها رابعة አራተኛ ናት ብለዋል። وقيل إنها من المذكورات في القرآن ቁርአን ላይ ካለው አንዱ ነው ተብሏል። አይመስልም፣ አይሆንም። ለምን ቁርአን ላይ ያለው የተወሳው ቀብለ እንትን ነው፣ አላህ ከመምጣቱ በፊት ያለው ነው። ይሄንኛው እንደምታዩት አላህ ሲመጣ የተገኘ ነው።
አራተኛ ሷዕቅ ነው። انتهى የኢብኑ ተይሚያ ንግግር ነው።
ኡስታዝ፣ የናፍቆት ሱሪ ፊ ሱሪ ማለት ነው። ተከታታይ ነው ወይስ አንዴ?
ኢብኑ ወደፊት ሊመጣልን ነው። አቡ ሁረይራ ምን ያክል ክፍተት አለ ተብሎ ተጠይቀው እንትን ብለዋል፣ አበይቱ ብለዋል። አበይቱ ያለ ሶስት ማለት ተሰጥቶታል። ያው ይመጣል መቼም እንዳቀድሞ እንጂ አንደኛው መልእክተኛውን አልጠየቁም ያለው ነው። ከደረስንበት እዚህ ኪታብ ላይ እናየዋለን ዛሬ፣ ካልሆነ ቢመሻአቲላህ ነገ ይታያል። ምን ያክል ነው ልዩነት ተብሎ አበይቱ ብለዋል። አበይቱ ማለት እምቢ ማለት ነው። ታዲያ ይሄ እምቢታ ሶስት ማዕና አለው። አንደኛው አሁን ያልኩት ነው፣ አልጠየቁም መልእክተኛውን ነው ያለው። ተከታታይ ነው አይደለም የሚለው እንግዲህ አሁን 40 ዓመትም ተነስቷል፣ ወይም 40 ተብሎ ተነስቷል። ዝም ብሎ 40 ዓመት ነው፣ 40 ቀን ነው ወይስ 40 ኸሪፍ ነው፣ 40 ወር ነው ብለን እንትን ማለት አንችልም። 40 የሚል ሐዲስ አለ። وقال السفاريني واعلم أن النفخ في الصور ሱር ላይ ነፍኽ ማለት ثلاث نفخات ሶስት ናቸው። نفخة الفزع وهي التي يتغير بها هذا العالم የመጀመሪያው የድንጋጤ የሆነው ነፍኻ ነው። እሷም ዓለም የሚለወጥባት ናት። ويفسد نظامه ይህ ስርዓቱም ያለው የሚበላሽበት وهي المشار إليها في قوله تعالى እንዲህ ሲባል የተጠቀሰችው ናት። وما ينظر هؤلاء إلا صيحة واحدة ما لها من فواق እነዚህም ያሉት አካላት አይጠብቁም አንዲትን ጩኸት ካልሆነ በስተቀር ነፍኹን ነው። ለእሷ ፈዋቅ የላትም ማለት أي من رجوع ومرد የእሷ መመለስና መቀልበስ የላትም አትቀርም ማለት ነው። ወይም ፈዋቅ ማለት ከመጣች የፈዋቅን ናቃ ያክል ክፍተት የላትም ማለት ነው ይላሉ። የሚታለብ ነገር አንድ ጊዜ ታለብና ሁለተኛ ደግሞ ጥጃው ተሰዶ ወተቱ ከመጣ በኋላ እንደ አዲስ ደግሞ ይታለባል። ላሚቱ ወተቱን ስትደብቅ ጥጃው ይሰደድና ከዛ ደግሞ እንትን ትላለች። ወተቱ ሊመጣ ሲባል እንትን ይባላል። ያኒ ይያዝባትና ደግሞ ጥጃው እንዲታለብ ይሆናል። በድሮ ጊዜ የአንድ ነገር ቆይታው የሚለካው በስራ ነው። እንዳሁኑ አንድ ደቂቃ ይሄን ያክል ተብሎ አይነገርም። ቢታሊ አሁን በተባለው እንግዲህ ይሄን ያክል እንኳን ክፍተት የላትም ከመጣች በኋላ በአንድ ጊዜ ነው የምትይዛቸው ሲባል ነው። وقوله تعالى ويوم ينفخ في الصور ففزع من في السماوات ومن في الأرض إلا من شاء الله። በሱሩ ላይ ነፍኽ በሚደረግበት ጊዜ በሰማያት የሚሆን በምድር ያለው ሁሉ ፈዛዕ ላይ ይወድቃል፣ ድንጋጤ ላይ አላህ የሻው ካልሆነ በስተቀር። الزمخشري في كشافه ዘመኽሸሪ የሚባሉት ሰው አሉ ሼክ ማህሙድ ከሻፋቸው ላይ ተፍሲራቸውን ይሄን ከሻፋቸው ላይ المستثنى في هذه الآية እዚች አያ ላይ ከድንጋጤ ያመልጣል የተባለው የተቀነሰው ነው። ممن ثبت الله قلبه ቀልባቸውን አላህ ካጸናላቸው ነው እንዳይደነግጡ። ለምን የፈዛዕ መነሻው ቀልብ ነው። من الملائكة وهم جبريل وميكائيل وإسرافيل وملك الموت እነዚህ ናቸው እንግዲህ አላህ ቀልባቸውን ከፈዛዕ ያጸናላቸው። ይህንን ለማለት ደሊል ያስፈልገናል እንጂ እንል ነበር። وقيل غير ذلك አረ ወይም ሌላ ሊሆኑ ይችላሉ። وإنما يحصل الفزع ድንጋጤው የሚገኘው ነፍኽ ሲደረግ ለምንድን ነው? بشدة ما يقع من هول تلك النفخة ከዛች መንፋት አስደንጋጭነት የሚገኝ ነገር ስላለ ያቺ ነፍኻይቱ ሽዳ አላት። ነፍኻው ለራሱ ጩኸቱ ያስደነግጣል፣ ሀውል አለው። إلى أن قال ቀጥሎ እስካለበት ድረስ النفخة الثانية ሁለተኛይቱ ቀጥሎ የተናገረው ሰፋሪኒ ነው። نفخة الصعق የሞት የሆነችው ናት። وفيها هلاك كل شيء በሁለተኛይቱ ጊዜ ደግሞ ሁሉም ይጠፋል። ለምን صعق ማለት ሞት ስለሆነ። قال تبارك وتعالى ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله አሁን ያነበብኩት አያ ነው። وقد فسر الصعق بالموت እዚህ ቦታ ላይ ያለው صعق ሞት ተብሎ ተፈስሯል። مطابق معناውም ይሄን ነው። إلى أن قال والصور ንግግራቸውን ቀጠለው ሰፋሪኒ ሱር ማለት እስካሉበት ድረስ قرن من نور قرن من نور ከኑር የተሰራ የሆነ ቀንድ ነው። يجعل فيه أرواح الخلائق በውስጡ የፍጡሩ ሁሉ ሩህ ይደረግበትና አፍ በሚልበት ጊዜ ከዛ ወጥቶ ይሄዳል። ትንፋሹ ጋራ ንግግሩም ጋራ የእያንዳንዱ መክሉቅ ሩህ ውስጡ አለ። ይህ ተውቂፍ የሚፈልግ ንግግር ነው ይላሉ ግን ኢዕቲቃድ ላይ የጻፉት ሰዎች። ይህን ቀንድ ከኑር ለመሆኑም ደሊል ያስፈልጋል፣ ሩህም ውስጥ ይገባል ለማለት ደሊል ያስፈልጋል። وقال مجاهد ብለዋል كالبوق ይህን ቀንድ ምሳሌው እንደ ቡቅ ነው፣ እንደ ጥሩምባ ነው። ذكره البخاري ቡኻሪ ብዙ ጊዜ ተፍሲራቸው ላይ የሙጃሂድን اعتماد ያደርጋሉ። وأخرج الترمذي عن عبد الله بن عمرو رضي الله عنهما قال جاء أعرابي إلى النبي صلى الله عليه وسلم فقال ما الصور አንድ አዕራቢ መጥቶ ما الصور ብሎ ጠየቀ።
قال قرن ينفخ فيه ነፍኽ የሚደረግበት ቀንድ ነው አሉ። ከዚህ አልፈው አልተናገሩ። የሚነፋበት ቀንድ ነው። قال الترمذي حديث حسن ثم قال النفخة الثالثة ተናጋሪው ቀጥሎ ሶስተኛው ነፍኽ አለ አለ። نفخة البعث والنشور ይህ የቅስቀሳና የመንዳት የመሰብሰብ የሆነው ነው። وقد جاء في الكتاب العزيز آيات تدل عليها አሁን ላልነው አመልካች ማስረጃዎች አሉ። آية وأخبار تشير إليها የሚጠቅሱም አኽባሮች አሉ። كقوله تعالى ونفخ في الصور فإذا هم من الأجداث إلى ربهم ينسلون ሱሩና ቀንዱ ላይ ነፍኽ ተደረገ አለ ይደረጋል ማለት ነው። ግን ሙሐቀቅ ስለሆነ ነው። ታዲያ ወዲያውኑ ሰዎች ከየመቃብሮቻቸው የተነሱ ይሆናሉ ወደ ጌታቸው በፍጥነት የሚሄዱ። انسلال ማለት በፍጥነት መሄድ ማለት ነው። وقوله እንዲህም ያለውን የመሰለ ቅድም ላልነው ደሊል አለን። ثم نفخ فيه أخرى فإذا هم قيام ينظرون ይሄ ነፍኸተ ቅያሙ ነው፣ ቅድም ያየነው ደሊል ሆኖ። وقوله تعالى فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። ናቁሩ ላይ ማለት ሱሩ ላይ በተነፋ ጊዜ ያን የዛን ሰዓት በጣም ከባድ ቀን ነው፣ በካፊሮች ላይ ቀላልም አይደለም ማለት። عسير ያለው ከተነገረ በኋላ غير يسير የሚለው መነገሩ ድግግሞሽ አይደለም። ተፍሲር ስንማር ካሁን በፊት አንስቼ ነበር። مستقل معنى አለው። وقوله تعالى ቀጥሎ ያለውም እንደዚሁ واستمع يوم ينادي المنادي من مكان قريب يوم يسمعون الصيحة بالحق አዳምጥ ተጣሪው በሚጠራበት ቀን አለ ከቅርብ ስፍራ ሆኖ ይህን ቅርብ ስፍራም ወደፊት ይፈስሩታል። መቼ ነው ያን يوم يسمعون الصيحة بالحق በሐቅ ያንን ጩኸት በሚሰሙበት ጊዜ ነፍኸተ እንትን ነው። ይሄ ደግሞ ድምጹን بالحق صيحة ይሰማል የተባለው ነፍኹን ማለት ነው። نفخ في الصور ሲደረግ ይህንን صيحة ይሰሙታል። الآية አያውን ቀጥለህ ቅረው ተያያዥነት ስላለው ነው። قال المفسرون المنادي ተጣሪው እዚህ አያ ላይ هو إسرافيل عليه السلام ብለዋል ሙፈሲሮቹ። ينفخ في الصور እዛ ሱሩ ላይ ነፍኽ ያደርጋል ይነፋበታል። وينادي أيتها العظام البالية والأوصال المتقطعة واللحوم المتمزقة والشعور المتفرقة إن الله يأمركن أن تجتمعن لفصل القضاء وقيل ይህንን ብሎ ይናገራል አሉ። ይሄም ደሊል ካለው ተፍሲር ላይ ያሉ ሰዎች ያነሱታል። ምንድነው ብሎ የሚጠራቸው? እናንተ የበሰበሳችሁ አጥንቶች ሆይ፣ የተቆራረጣችሁ አካላቶች ሆይ፣ የተበጣጠሳችሁ ስጋዎች ሆይ፣ የተበታተናችሁ ጸጉሮች ሆይ አላህ ያዛችኋል። إن الله يأمركن أن تجتمعن لفصل القضاء ብሎ ነው። يأمركن لما لا يعقل ነው የሚሆነው፣ ለሙአነስና لما لا يعقل ነው የሚሆነው። ولكن ይሄን ያደረገው ለምንድን ነው? ትክክል ሆኖ ከተገኘ ስለተቆራረጡ እንደ ዑቀላ ስለማይቆጠሩ ነው የምንለው። ይሄን ሲጋ لما لا يعقل ና ለሙአነስ ነው የሚሆነው كن የሚለው هن የምንለው። على كل أن تجتمعن لفصل القضاء ብሎ እንትን ይላቸዋል፣ ያናግራቸዋል። ለፍርዱ መለየት እንድትሰባሰቡ አላህ ያዛቸዋል ብሎ። وقيل ينفخ إسرافيل ወይም ኢስራፊል ነፍኽ ያደርጋል። وينادي جبريل ጅብሪል ደግሞ ይጣራል። والمكان القريب من مكان قريب በማይታሰበው ማንኛው ነው? صخرة بيت المقدس ቤተል መቅዲስ ላይ ያለው ድንጋዩ እንትን አንቢያኡላህ ሲሄዱ ተጋላቢያቸውን የሚያስገቡበት ነው ይላሉ። ግን አሁን ተቀይሯል። ይሄን ድንጋይ ጉዛቶቹ ቀይረውታል ይላሉ። قال جماعة من المفسرين وبين النفختين 40 عاما በሁለቱ ነፍኾች መካከል 40 عاما አለ። قال بعض الرواة اتفقت الرواية على ذلك።
أشهد أن لا إله إلا الله. أشهد أن لا إله.
ያው መጣለሁ አንተ ያን ፈስል መካከል ላይ ያለው ቃለ ባዕዱ ዑለማ ኢተፈቀት ሪዋያቱ አላ ዛሊከ 40 ዓመት በሚለው አንዳንድ ሪዋያቶች ተስማምተዋል ብሎ አንዳንዱ ዓሊም ብሏል። ወፊ ሙስሊሚን ግን ሙስሊም ላይ ያለው አን አቢ ሁረይራ ረዲየላሁ ዐንሁ መርፉዓን ማ በይነ ነፍኸተይኒ 40 በሁለቶች ነፍኾች መካከል ያለው 40 ነው አሉ። ቃሉ ያ አባ ሁረይራ 40 የውመን 40 ቀን ማለትህ ነው ወይ ብለው አሉ። ቃለ አበይቱ እምቢ ብያለሁ። ቃሉ 40 ሸህረን 40 ወር ነው ወይ አሉት። ቃለ አበይቱ እምቢ ብያለሁ አለ። ቃሉ 40 ሰነተን 40 ዓመት ነው ወይ አሉት። ቃለ አበይቱ አልሐዲስ። ወቀውሉ አቢ ሁረይራ ረዲየላሁ ዐንሁ አበይቱ ያሉት እምቢ ብያለሁ ፊህ ሰላሱ ተእዊለቲን ሶስት ማዕና አለው። አወሉሃ እምተናዕቱ ሚን በያኒ ዛሊከ ለኩም አልናገርም ማለት ነው፣ አልነግራችሁም። በሁለቶች ነፍኾች መካከል ያለው 40 ነው። ማንኛውን እናስበህ ነው ሲባል አበይቱ አሉ አልነግርም ነው። ወቂለ ወይም አበይቱ ማለት አን አስአለ ረሱል ሰለላሁ ዐለይሂ ወሰለም አን ዛሊከ መልእክተኛውን ከመጠየቅ ተቆጥቤያለሁ ማለት ነው። ወቂለ ነሲቱ ወይም ረስቻለሁ ነው። ረስቻለሁ ያለውን ቂስም አላደረጉትም። ወቂለ ኢነ ሲረ ዛሊከ ላ ያዕለሙሁ ኢለላሁ ወይም ይህንን ሚስጥሩን የአርባውን የሚያውቀው አላህ ብቻ ነው። ሊአነሁ ሚን አስራሪ ሩቡብያ ይህን የሩቡብያ ሲሮች ውስጥ የሚመደብ ስለሆነ የትኛው እንደሆነ እንጃለት። ግን ቅድም ያሳለፍነው ትክክል ከሆነ ባዕዱል ዑለማ ያለ የተባለው 40 ዓመት ሆነ ማለት ነው። ወላኪን 40 ዓመት ያለውን ትክክል ነው ያሉት ሼኽ አመት ያለውን ካገኙ ነው። وفي حديث أبي هريرة الطويل الذي رواه ابن جرير والطبراني وأبو يعلى في مسنده والبيهقي في البعث بيهقي بعث የሚባለው ኪታባቸው ላይ وأبي موسى المديني وغيرهم እነዚህ ያወሩት ሐዲስ ላይ قال እንዲህ የሚል አለ። حدثنا رسول الله صلى الله عليه وسلم ነገሩን إن الله لما فرغ من خلق السماوات والأرض خلق الصور ሰማዋትና አርድን አላህ ከመፍጠር የጨረሰ ጊዜ ሱርን ፈጠረው ቀንዱን። فأعطاه إسرافيل ለኢስራፊልም ሰጠው። فهو واضعه على فيه ወዲያውኑ እንደተሰጠው ኢስራፊል አፉ ላይ አስቀምጦታል። አኗሪው ነው ይህን ቀንዱን። شاخصا ببصره إلى العرش አይኑን ወደ አርሽ ደግሞ አፍጦ ነው ያለው። ምን ሊያደርግ? ينتظر متى يؤمر መቼ እንደሚታዘዝ እየጠበቀ። قال قلت يا رسول الله ما الصور ለኢስራፊል የተሰጠው ሱር ምንድን ነው ብዬ አልኳቸው። ما الصور قال قرن አጥንትን ማን ነው ቀንድ ነው አሉ። قال كيف هو ምን አይነት ነው መጠኑ ማለት ነው እንደ መልሱ። قال عظيم ትልቅ ነው አሉ። إن عظم دارة فيه كعرض السماء السماوات والأرض በውስጡ ያለው አንዱ ክቡ የሰማያትና የመሬትን የሚያክል ጎን ነው። የሚነፋበት ለምሳሌ የድምጽ መውጫ ቢኖሩት የአንደኛው ክቡ ያለው ስፋት አሁን የተባለውን የሚያክል ነው። የሰማያትና የመሬትን የሚያክል ጎኑ ነው። የሁሉም ከሆነ ደግሞ ለኛ በሚገባን መልክ ዱንያ ላይ የሚነገርበት የለም ማለት ነው። በዚህ ተጮህበት እንግዲህ በድንጋጤም ብቻ ሰዎች እንዲተርፉ መሆኑ የአላህ ችሎታ ታክሎበት ነው። ድምጥማጥ ነው የሚያጠፋው። የአንዱ ቀዳዳ ብቻ ስፋቱ አሁን የተባለው የሚያክል ከሆነ በሙሉ ያለው እንግዲህ ለኸያል እንኳን የሚመች አይደለም፣ ትልቅ ነው። ፈየንፍኹ ፊህ ሰላሰ ነፈኻቲን እንደ አይነቱ ታዲያ እንትን ላይ ቀንድ ላይ ሶስት ጊዜ የሚነፋበት አሉ። አልኡላ ነፍኸቱል ፈዘዒ መጀመሪያው በድንጋጤ ብቻ ሰዎች እንዳይሞቱ ይሆናሉ። ወሳኔቱ ነፍኸቱ ሷቂ የሞት የሆነው ነው። ወሳሊሰቱ ነፍኸቱል ቂያሚ ረቢል ዓለሚን የቂያም የሆነው ነው። ፈያሙሩ ላሁ ኢስራፊል ቢነፍኸቲል ኡላ በመጀመሪያው ነፍኽ አላህ ያዛል ኢስራፊልን። ፈየቁሉ እንፉኽ ንፋ ብሎ ነው የሚያዘው። ነፍኸተል ፈዘዒ የድንጋጤ የሆነውን ነፍኽ ነው። ፈየንፍኹ ይነፋል። ፈየፍዘዑ አህሉ ሰማይ ወልአርዲ የሁለቱም አገር ነዋሪዎች የላይኛው የታችኛውም ይደነግጣሉ። ኢላ መን ሻአ አላሁ ሲቀሩ። ፈያሙሩሁ ከዛ ደግሞ ይህን ካደረገ በኋላ ያዘዋል። ፈየሙድሃ ወዩጢሉሃ ይህንን መንፋቱን ይለጥጠዋል፣ ያስረዝመዋል። ወላ የፍትሩ አያቋርጥም። ይህ ለራሱ እኮ አንድ ጊዜ እንኳን ቢሆን ጩኸቱ አስደንጋጭ ነው፣ እንኳን ተጎትቶ። وهي التي يقول الله تعالى فيه وما ينظر هؤلاء إلا صيحة واحدة ما لها من فواق። فواق የለውም ማለት ይሄንን ነው። فواق የለውም ክፍተት የለውም ማለት ይረዝማል ለማለት ነው። የሚያደርጉብን سبحانك اللهم።
እንትን አላደረገኝም።